ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃለ ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከኛ ጋር ስለሆናችሁ ከልብ ነው የምናመሰግነው። እናንተ ደግሞ ከኛ ጋር ቆይታ ስታደርጉ በርከት ያሉ ስፖርታዊ መረጃዎችን ታደምጣላችሁ። በአውሮፓ የዝውውር መስኮት ጨምሮ ኮፓ አሜሪካም የአውሮፓ ዋንጫም እንደቀጠሉ ነው። በተለይም በኮፓ አሜሪካ ብዙ ሲታማ የነበረው ቪኒሺየስ ጁኒየር በስተመጨረሻም ለብራዚል ግቦችን በአንድ ጨዋታ ላይ ማዝነብ ጀምሯል። ቪኒሺየስ ጁኒየር ግብ ባስቆጠረበት ጨዋታ ብራዚል ምን አይነት እጣ ፈንታ ይኖራታል በምድቡ? በአጠቃላይ በኮፓ አሜሪካ ሲደረጉ የነበሩ ጨዋታዎችና ዛሬ በአውሮፓ ዋንጫ የሚደረጉትን ጨምሮ እንደዚሁም በአውሮፓ ታላላቅ ክለቦች በተለይም በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ አሁን በዝውውሩ ፍሬ ያለው ነገር እያሳየ ይመስላል። ከዩናይትድ ዝውውር ጋር የተያያዙ መረጃዎችን ይዘንላችኋል። አርሰናል በዝውውር መስኮቱ ምን አይነት እንቅስቃሴን እያደረገ ነው? የአርሰናል ደጋፊዎች መልእክት አላቸውም። በተለይም ፉትቦል ለንደን በአርሰናል ጉዳይ ላይ ይዞት የወጣው መረጃ አለ። በዝውውሩ ላይ የአርሰናል legend ኦችም እንደዚሁ በቡካዮ ሳካ አሁንም ውዝግቡ እንደቀጠለ ነው። ቡካዮ ሳካን የተመለከተ መረጃ እናደርሳችኋለን። ሊቨርፑል ቤትም እንሄዳለን። የሊቨርፑል ኮከቦች በሀገራቸው እየደመቁ ነው። ከዝውውር ጋርም በተያያዘ አንድ ወሳኝ ተጫዋች ለማምጣት፣ በፕሪሚየር ሊግ ውስጥ ልምድ ያለውን ተጫዋች ለማምጣት ሊቨርፑል ጥረት እያደረገው ነው። ቼልሲ ምናልባትም በክረምት ከሌሎቹ ክለቦች አንጻር ካየነው 10 ከ10 የሚያስብል የዝውውር መስኮት ላይ ይገኛል። ተረኛ ወደ ቼልሲ የሚመጣውም ተጫዋች ስም ዝርዝሩ ተይዟል። የቼልሲን የዝውውር መስኮት ጨምሮ በአውሮፓ ታላላቅ የሚባሉት ክለቦች ወደ ቤተሰቦቻችን በዝውውር መስኮቱ ዕለታዊ ቡድን ዜናዎችን ጨምሮ ኮፓ አሜሪካና የአውሮፓ ዋንጫ ላይ ትኩረት ያደረጉት መረጃዎቻችን ከዚህ በማስቀጠል ወደ እናንተ እያደረስን ቆይታ እናደርግ። Like አድርጉ፣ አበረታቱን። እንደዚሁም አዲስ ከሆናችሁ ለቻናላችን subscribe አድርጉን። ውድ ቤተሰቦቻችን ሀሳብ አስተያየት ዛሬ በሚደረጉት የአውሮፓ ዋንጫ ጨዋታዎች ሊሆን ይችላል፣ አሊያም በክለቦቻችሁ የዝውውር እንቅስቃሴ ላይ ልታጋሩን ትችላላችሁ። በርከት ያሉ የቼልሲ ደጋፊዎች ግን በሀሳብ መስጫ ሳጥናችን ላይ በቡድናቸው የክረምት እንቅስቃሴ ደስተኛ መሆናቸውን ጠቁመዋል። የአርሰናልን በዚህን ያህል ደረጃ፣ በተለይም የማንቸስተር ዩናይትድና የአርሰናል ደጋፊዎች በዚህን ያህል ደረጃ በዝውውር መስኮቱ አንድም ሁነኛ ተጫዋች አለማስፈረማቸው ቅር ያሰኛቸው ሲሆን የሊቨርፑል ደጋፊዎችም በተመሳሳይ ክለባችን ጠቋሚ ሆኗል ለሌሎች ክለቦች እያሉ ነው። በአጠቃላይ ሀሳባችሁን እያጋራችሁን መረጃዎቻችን ሲጀምሩ ዛሬ በአውሮፓ ዋንጫ ሁለት ወሳኝ መርሃ ግብሮች ይደረጋሉ። በጥሎ ማለፉ ምሽት 1 ሰዓት ሲል ስዊዘርላንድ ከጣሊያን ጋር የሚያደርጉት ጨዋታ ሲጠበቅ፣ የዛሬ ትልቁ ጨዋታ ግን በተለይም በበርካታ ተመልካቾች እይታ ያገኛል ተብሎ የሚጠበቀው አዘጋጇ ሀገር ጀርመን ከዴንማርክ ጋር ከምሽቱ 4 ሰዓት ጀምሮ የሚያደርጉት ጨዋታ ዛሬ በአውሮፓ ዋንጫ ልዩ ትኩረት የተሰጠው ነው። ጀርመን አዘጋጅ ናት። ዴንማርክ በምድቡ በተለይም እንግሊዝ በነበረችበት ምድብ ላይ ያለፈችበት መንገድ በዲሲፕሊን እንደሆነ ይታወቃል። ግን ጥሩ እግር ኳስን መጫወት ይችላሉ። በተለይም እንግሊዝ ብሔራዊ ቡድን በገጠሙበት ጨዋታ ላይ በጣም አስገራሚ ብቃት ነበር ያስመለከቱን። ዛሬም ኤሪክሰን ይጠበቃል በኳስ ፍሰቱ። በጀርመን በኩል ደግሞ ያው ልማደኛው ቶኒ ክሮስ ይጠበቃል። ለተመልካችም አዝናኝ ይሆናል ተብሎ የሚጠበቅ ጨዋታ ነው። ከዚህ በኋላ እንግዲህ ያሸነፈ ወደ ቀጣዩ ዙር፣ ተሸናፊ ወደ ሀገሩ የሚመለስባቸው መርሃ ግብሮች ስለሆኑ በጉጉት ይጠበቃሉ ሁለቱ የአውሮፓ ሻምፒዮን የአውሮፓ ዋንጫ ጨዋታዎች። ሌላው በኮፓ አሜሪካ እንደዚሁ ጨዋታዎች ይቀጥላሉ። ዛሬ ያው የምድብ አራት ሁለተኛ ጨዋታ ተደርጎ ከተጠናቀቀ በኋላ ዛሬ ጀምሮ ደግሞ ከምድብ አንድ ጀምሮ የምድብ የመጨረሻ ጨዋታዎች ይደረጋሉ። በተለይም አንደኛ ሆኖ የሚጨርሰውን ቡድን የሚከተል እና እንደዚሁ ደግሞ ለማለፍ በሚደረገው ትንቅንቅ ውስጥም ወሳኝ የሆኑ መርሃ ግብሮች ናቸው። ሁለቱም ጨዋታዎች ልክ ሌሊት 9 ሰዓት ሲል በኢትዮጵያን አቆጣጠር ይጀምራሉ። ያው በተመሳሳይ ሰዓት ነው ሁለቱም መርሃ ግብሮች የሚደረጉት። አርጀንቲና ከፔሩ፣ ካናዳ ከቺሊ የምድብ አንድ ሶስተኛ ወይም የመጨረሻውን ጨዋታ ዛሬ የሚያደርጉ ነው የሚሆነው። አርጀንቲና ከዚህ ምድብ ማለፏን ያረጋገጠች ሀገር እንደሆነች ይታወቃል። የምድብ አራትም መርሃ ግብሮች ሌሊት 7 ሰዓት ጀምሮ ሲካሄዱ ነበረ። የብራዚል ብሔራዊ ቡድኑም በአጠቃላይ ለቪኒሺየስ ጁኒየርም ልዩ ምሽት ነበረ። የብራዚል ብሔራዊ ቡድን በተለይም በመጀመሪያው ጨዋታ ጥሩ አልነበረም። ዛሬ ሊነጋጋ ሲል ከሌሊቱ 10 ሰዓት ጀምሮ ደግሞ ሲደረግ በነበረው ጨዋታ የፓራጓይ ብሔራዊ ቡድን 4-0 በሆነ ውጤት አሸንፈዋል። ቪኒሺየስ ጁኒየር በ33ኛውና በጭማሪ ደቂቃ ተጨምሮ በ50ኛው ደቂቃ በመጀመሪያ አጋማሽ ግብ አስቆጥሯል። ሳልቫኖ ነበረ ሌላኛዋን 43ኛው ደቂቃ ላይ ግብ ያስቆጠረው። ፓኬታ በፍጹም ቅጣት ምት 65ኛው ደቂቃ ላይ የብራዚልን አራተኛና የማሳረጊያ ግብ አስቆጥሯል። ፓራጓይ በአንደሬቴ ግብ እንግዲህ ወደ ጨዋታው በተወሰነ መንገድ ለመመለስ ሙከራ አድርጋ ነበረ፣ ግን አልተሳካላትም። የብራዚል ብሔራዊ ቡድን ሌሊቱን በነበረው ጨዋታ እጅግ በጣም ፍጹም የሚባል ቡድን ነበረ። አሁን ከዚህ ምድብ ያው ኮሎምቢያ already ማለፏን አረጋግጣለች። የቀረው የብራዚል ነው። የብራዚልንም ካየነው ኮስታሪካ 3 የግብ ዕዳ አለባትና ቀጣይ ጨዋታዋን ራሱ ብታሸንፍ ከ3 ጎል በላይ ገብቶባት አስቆጥራ፣ ብራዚል ደግሞ ከ3 በላይ ጎል ገብቶባት ምናምን ብዙ calculation የሚፈልግ ጨዋታ ነውና የሚሳካ አይመስልም። ቀጣይ መርሃ ግብር ደግሞ ብራዚል ከኮሎምቢያ፣ ኮስታሪካ ከፓራጓይ ይጫወታሉ። ኮሎምቢያ ቀደም ብለን እንዳልናችሁ ከዚህ ምድብ አንደኛ ሆና ለማለፍ ነው ይህንን ፍልሚያ የምታደርገው። በጣም አስደናቂ ጨዋታ ነበረ በምሽቱም የነበራት። በምሽቱም ጨዋታ እንግዲህ ኮሎምቢያ ማሸነፍ ችላ ነበረ እነ ዲያዝ ባስቆጠሩት ግብና በዚህ ምክንያት ያው የምድቡ ማለፏ የሚቀር አይመስልም። ያው የአንደኝነትን ጉዳይ ከብራዚል ጋር በምታደርገው ጨዋታ የምትወስን ነው የሚሆነው። ከዚህ ጨዋታ ያው ቀደም ብሎ ጨዋታን ያደረገችው የኮሎምቢያ ብሔራዊ ቡድን እንደዚሁ በድል ነበረ ጨዋታውን የተወጣችው። የ7 ሰዓቱ ጨዋታ በኮሎምቢያ 3-0 አሸናፊነት የተጠናቀቀው። የሊቨርፑሉ ሉዊስ ዲያዝ ግብ አስቆጣሪ ነበረ በፍጹም ቅጣት ምት። ሳንቼዝ እና ኮርዶባ ሌሎቹን ግቦች ለኮሎምቢያ ማስቆጠር ችለዋል። አሁን ኮሎምቢያ 6 ነጥቦች አሏት። አራት በላይ ግቦችን በማስቆጠር እንግዲህ ከዚህ ምድብ ማለፏን አረጋግጣለች። ቀጣይ ግን እጅግ በጣም ወሳኝ የሚባለውን መርሃ ግብር የምታደርግ ነው የሚሆነው። ኮሎምቢያ ማለፏን ያረጋገጠች ሌላኛው የምድቡ ቡድን መሆን ችላለች ማለት ነው። ኮፓ አሜሪካ ውድ ቤተሰቦቻችን እንደዚህ እንደዚህ እያለ እየቀጠለ ነው። የሀሳብ መስጫ ሳጥናችን ላይ አሁን ከቀሩት ቡድኖች ውስጥ በተለይም በአውሮፓ ዋንጫና በኮፓ አሜሪካ ለዋንጫ የምትጠብቁት ቡድን፣ የምትደግፉት ብቻ ሳይሆን የምትጠብቁት ብሔራዊ ቡድን የትኛው ነው? ልታጋሩን ትችላላችሁ። የብራዚል የብሔራዊ ቡድን አሰልጣኝ ዶርቫል ጁኒየር እስካሁን ከኛ የተሻለ ውብ እግር ኳስን በኮፓ አሜሪካ የሚጫወት ቡድን አልተመለከትኩም ሲሉ ተደምጧል። ብሔራዊ ቡድናቸው ግን በመጀመሪያው በተለይም የመክፈቻው የኮፓ አሜሪካ ጨዋታ ላይ ከፍተኛ ትችት እንዳስተናገደ ይታወቅ ነበር። ፖል ላቤሌ ፖግባ እንደ ክርስቲያኖ ሮናልዶ ወይም እንደ ሊዮኔል ሜሲ ያሉ ተጫዋችን መመልከት ትችላላችሁ። አሁንም ቢሆን ክርስቲያኖ ሜሲም መሆናቸውን ማረጋገጥ ሳይኖርብን አይቀርም። ምክንያቱም ከዛ ሁላ ክብር በኋላ አሁንም በእግር ኳስ ውስጥ ማሳካት የሚፈልጉት ነገር አለ፣ እየተጫወቱ ነው። ከእነሱ ብዙ ነገር ልንማር ይገባል። ለማህበረሰቡም በተለይም ደግሞ ትልቅ መዝናኛ የሆኑ ናቸው። ከእነሱ የተሻለ ነገር ከዚህ በኋላ ማድረግ እጅግ በጣም ይከብዳል ለሌሎች ተጫዋቾች ብሏል። ሰሞኑን ፖል ላቤሌ ፖግባ በአንድ መግለጫ ላይ፣ በተለይም በአንድ ጋዜጣዊ መግለጫ ላይ ከዚህ በኋላ ፖል ላቤሌ ፖግባ እንዳትጠብቁት ማለቱ ይታወቃል። ግን ክርስቲያኖ ሮናልዶ እና ሊዮኔል አንድሬስ ሜሲ አሁን እያደረጉት ያለው ነገር በጣም ያስገርማል። እነሱ መሆናቸው መጣራት አለበት ብሏል። በእግር ኳስ ይሄ ሁላ ስኬትን አሳክተው አሁንም ለሌላ ስኬት መጫወታቸውን ተከትሎ ያው ሜሲን ካነሳን ሜሲ ዛሬ አይጫወትም። ትላንትናም በነበረው የቡድን ልምምድ ላይ አልተገኘም እና በርካቶች ስጋት ውስጥ ገብተዋል። ተጫዋቹ በተለይም በትላንትና የመጨረሻ training ላይ ያለመገኘቱ ያው በጡንቻ ህመም ላይ እንዳለ ይታወቃልና በሩብ ፍጻሜ ጨዋታ ላይ ላታገኘው ትችላለች የአርጀንቲና ብሔራዊ ቡድን በሚል በርካታ አርጀንቲናውያን ስጋት ገብቷቸዋል። ያው ቀደም ብለን በተለይም በምሽት ስፖርታዊ መረጃችን እንዳጋራናችሁ ከሆነም ሊዮኔል ስካሎኒ አሰልጣኙ በቅጣት፣ ሊዮኔል አንድሬስ ሜሲ በጉዳት ሁለቱም የአርጀንቲና ዋና ሰዎች እንደማይገኙ ይታወቃል። በዛሬው መርሃ ግብር ላይ አስቀድማ ጥሩነቱ አርጀንቲና ከዚህ ምድብ አልፋለች። አንቶኒዮ ጎርደን ከእንግሊዝ ብሔራዊ ቡድን ጋር ይገኛል። ጋሪ ሳውዝጌት ለምን ይህን ተጫዋች አይጠቀሙትም በሚል ሌላ ትችት እያስተናገዱባቸው ከሚገኙ ተጫዋቾች አንደኛው ነው። አስደናቂ የውድድር ዓመትን ከኒውካስል ዩናይትድ ጋር አሳልፏል። በዝውውር መስኮቱም ተፈላጊ ከሚባሉ ተጫዋቾች አንደኛው ሆኗል። በተለይም በተለምዶ top six ከሚባሉ ቡድኖች። ከዝውውሩ ጋር የተያዘውን መረጃ እንመለስበት። ግን በትላንትናው ዕለት በቡድን ልምምድ ወቅት ሳይክል ሲነዳ ጉዳት አስተናግዷል። በጋዜጣዊ መግለጫም ላይ እንግዲህ ፊቱ ላይ የተጎዳበት ቦታ በደንብ ይታይ ነበረ። እናም ማንም ተጫዋች በዚህ ሰዓት የሚፈራኝ አይነት ተጫዋች ሆኛለሁ ብሏል። በተለይም የተከላካይ ክፍሎች እኔን መግጠም አይፈልጉም ሲል ነው የተደመጠው። ጋሪ ሳውዝጌት ዛሬ እድል ይሰጡታል ወይ? በዚህ የአውሮፓ ዋንጫ እድል ይሰጡታል። እሁድ ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። በአውሮፓ ዋንጫ የጥሎ ማለፍ ጨዋታ ከስሎቫኪያ ጋር ጨዋታቸውን ያደርጋሉ። እድለኛ ናት እንግሊዝ ብሔራዊ ቡድን በአንጻራዊነት እንግዲህ ከሌሎች ብሔራዊ ቡድኖች አንጻር የእንግሊዝ ብሔራዊ ቡድን ጥሩ የሚባል ጨዋታ የደረሰው ይመስላል። በዚህ የአውሮፓ ዋንጫ ላይ ግን በተለይም ማንቸስተር ሲቲ እና ኢንተር ሚላን ሲጀምር የአውሮፓ ዋንጫ በርካታ ተጫዋች ያሳተፉ ክለቦች ነበሩ። አሁን ግን ተጫዋቾቻቸው እየተቀነሱ እየተመለሱ ነው። ለአብነት ያክል በዚህ የአውሮፓ ዋንጫ አሁን 16 ውስጥ የገቡት የፒኤስጂ 12፣ የኢንተር ሚላን 12 ተጫዋቾች ናቸው። ከዛ በኋላ ማንቸስተር ሲቲ ተጫዋቾች ሶስቱ ተሰናብተዋል፣ 11 ቀርተዋል። ባርሴሎና 10 ተጫዋቾችን አዋጥቷል። ሪያል ማድሪድ 10 አሉት። ባየር ሙኒክም 10 አሉት። ሌፕዚግ 9 ያለው፣ አርሰናል፣ ሮማ እና እንደዚሁም ደግሞ ቦሩሲያ ዶርትመንድ 8፣ ማንቸስተር ዩናይትድ፣ ቦሎኛ፣ ሚላን፣ ሊቨርፑል፣ አትሌቲኮ ማድሪድ ደግሞ እነኚህ ሰባት ሰባት ተጫዋቾቻቸውን አሁንም ማግኘት አልቻሉም። በአውሮፓ ዋንጫ ለብሔራዊ ቡድናቸው ግልጋሎት በጥሎ ማለፉም ስለሚሰጡ ማለት ነው። ከዝውውር ጋር በተያያዘ ፌነርባቼም በተለይም በባየር ሙኒክ ላይቀጥል ይችላል የተባለውን ኪንግስሊ ኮማንን ለማስፈረም ከፍተኛ የሆነ ፍላጎት አላቸው ተብሏል። ግን ተጫዋቹ ስሙ በስፋት ከፓሪስ ሰን ጀርሜንም ጋር ሲያያዝ ነበረ። በቀጣይ የተጫዋቹ ምርጫና የባየር ሙኒክ ቁርጥ ያለ ውሳኔ ይጠበቃል። መውጫ በር ላይ ከቆሙ ተጫዋቾች አንደኛው ግን እንደሆነ ይታወቃል። ኪንግስሊ ኮማን በተለይም ለኪሊያን ምባፔ ተተኪ እንዲሆን ነበረ የፓሪስ ሰዎች ይፈልጉታል ሲባል የነበረው። ግን አሁን ፌነርባቼዎች ፊታቸውን ወደዚህ ተጫዋች አዙሯል። ምላሹ ይጠበቃል። ያለፈው የውድድር ዓመት በሪያል ማድሪድ ያሳለፈው ስፔን የፊት መስመር ተጫዋች አጥቂ ሆሴሎ በትላንትናው ዕለት በይፋ አልሃራፋን መቀላቀሉ ተዘግቧል። የካታሩ ክለብ አልሃራፋ 1.5 ሚሊዮን ዩሮ የኮንትራት ማፍረሻ ሂሳቡን ለአንድ ተጨማሪ ዓመት የማቆየት አማራጭ ባካተተ የ2 ዓመት ውል ነው ያስፈረሙት። ሎስ ብላንኮዎች ተጫዋቹ ከክለባቸው ጋር መለያየቱን ባወጡት ይፋዊ መግለጫም ያረጋገጡ ሲሆን ሆሴሎ በክለቡ ለሰጠው ትልቅ ግልጋሎት ምስጋና አቅርበዋል። በተለይም ለአውሮፓ ሻምፒዮንስ ሊግ ዋንጫ ፍጻሜ መድረስ ትልቁ ሰው ሆሴሎ ነበረ። እንደውም ካስታወሳችሁ በጨዋታው ዕለት በነበረው ጋዜጣዊ መግለጫ ላይ ካርሎ አንቸሎቲ ካርሊቶ እረፍት ላለማግኘታችን ምክንያቱ ሆሴሎ ነው፣ ምክንያቱም በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ስላለን ብለው ቀልደው ነበረ። በኋላም ያው የአውሮፓ ሻምፒዮንስ ሊግን እንዳሸነፉ ይታወቃል። በጨዋታው ቦሩሲያ ዶርትመንድን 2-0 በሆነ ውጤት አሸነፈው። ሪያል ማድሪድ ሆሴሎን በክለቡ የማቆየት ፍላጎት ቢኖራቸውም ተጫዋቹ ግን ከዚህ በኋላ ቋሚነትን ብቻ ሳይሆን ተቀይሮ ገብቶ የመጫወት እድልን የማግኘቱ ነገር ስላጠራጠረው ነበረ ክለቡን የለቀቀው። ኔይማር ጁኒየር ባርሴሎናን በመልቀቅህ ትቆጫለህ ወይ ተብሎ ትላንት ተጠይቆ ነበረ። በተለይም ከብራዚል ጨዋታ በፊት ስቴዲየም ሲገባ ነበረ ጋዜጠኞች የጠየቁት። ኔይማር ጁኒየር በጣም ወጣት ነበርኩኝና በምወስነው ነገር ልምድ አልነበረኝም፣ በአጠቃላይ መልሱ ይሄ ነው ሲል ተደምጧል። ያው በርካታ ጊዜ ይህንን ነጥብ አንስቶታል። ትላንትናም ደግሞታል። ከባርሴሎና መውጣቱ ለሱ ለእግር ኳስ ሕይወቱ መበላሸት ምክንያት እንደሆነ በርካቶች ያምናሉ። እሱም ያመነ ይመስላል። የልጅነት ውሳኔ ነበረ፣ ልምድ አልነበረኝም ሲል ተደምጧል። ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናላችን ላይ ናችሁ። በርከት ያሉ ስፖርታዊ መረጃዎችን ከስር ከስር እናደርሳችኋለን። እናንተ ደግሞ like፣ subscribe፣ share ማድረግ እንዳትረሱ። ከወደ እንግሊዝ ፕሪሚየር ሊግ ክለቦች ተጫዋቾች ዝውውር፣ ዕለታዊ ቡድን ዜና ጋር ትኩረት ያደረጉ መረጃዎቻችን ይቀጥሉ። በድጋሚ መልካም ቆይታ። ወልቭስ ጀርገን ስትራንድን ከሴልታ ቪጎ በ30 ሚሊዮን ፓውንድ ለማስፈረም ከስምምነት ደርሷል። ጀርገን ስትራንድ ላርሰን ከወልቭስ ጋር የረጅም ጊዜ ውል ሊፈራረም የተስማማም ሲሆን በሚቀጥለው ሳምንት የሕክምና ምርመራውን እንደሚያደርግ ይፋ ተደርጓል ማለት ነው። ከሴልታ ቪጎ 30 ሚሊዮን ፓውንድ ተፈልጓል ወይም ተጠይቆበታል ተጫዋቹ። ምናልባትም እኚህ በተለምዶ ወገብ ላይ በሚጫወቱ ወይም ደረጃ መዳቢ በሚባሉ ቡድኖች እንደዚህ አይነት ትልልቅ ገንዘቦች ሲወጡ አንመለከትም። ወልቭስ ግን ለስትራንድ ላርሰን ይህንን ገንዘብ ለመክፈል መወሰኑን ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣውም። ብራይተኖች አሁንም ያንኩ ማንቲን ከኒውካስል ዩናይትድ ለማስፈረም ጥረት እያደረጉ ይገኛሉ። ኤቨርተን የተጫዋቹ ፈላጊ ነው። በተለይም ተጫዋቹ በፕሪሚየር ሊግ መቆየት መፈለጉን ተከትሎ ስሙ በስፋት ከኤቨርተን ጋር ሲያያዝ ነበረ። አሁን ግን ብራይተን ኤንድ ሆቭ አልቢዮን እዚህ ዝውውር ውስጥ ገብቷል። ሉዊስ ዱልሃልብሪን ካጡት በኋላ፣ በተለይም በቸልሲ ከተጠቀሙ በኋላ ፊታቸውን ወደዚህ ተጫዋች አዙሯል። ያንኩ ማርቲን ከኒውካስል ዩናይትድ ለማስፈረም ድርድሮች እንደቀጠሉ ነው። ተጫዋቹ በፕሪሚየር ሊግ ይቆያል። ከኤቨርተን ስሙ ሲያያዝ የነበረው ተጫዋች በብራይተን መፈለጉን ተከትሎ ቀጣይ መዳረሻው የሚጠበቅ ነው የሚሆነው። የኡናይ ኤምሬ ቡድን በፕሪሚየር ሊጉ ባለፈው የተጠናቀቀ የውድድር ዓመት በጣም አስደናቂ ጊዜን ያሳለፈ፣ የአውሮፓ ሻምፒዮንስ ሊግ ትኬትን ከሲቲ፣ አርሰናልና ሊቨርፑል ቀጥሎ የቆረጠው የፕሪሚየር ሊግ ክለብ እንደሆነ ይታወቃል። በጣም አስደናቂ ጊዜን ያሳለፈው የኡናይ ኤምሬ ቡድን አስቶን ቪላ ተጫዋቾችን ላይ ደግሞ ተጠምደዋል። በሚቀጥለው season ያው በአውሮፓ ሻምፒዮንስ ሊግ ስለሚሳተፍ squad ኡን እያሰፋ ነው። አስቶን ቪላ ኔዘርላንድን የተከላካይ ስፍራ ተጫዋች ኢያን ማትሰንን ከምዕራብ ለንደኑ ክለብ ቼልሲ ማስፈረማቸውን ይፋ አድርገዋል። ባለፈው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ ነበረ ከቦሩሲያ ዶርትመንድ ጋር። ያለፈው የውድድር ዓመት በቦሩሲያ ዶርትመንድ ያሳለፈው ኢያን ማትሰን አስቶን ቪላን በ6 ዓመት ኮንትራት እንደሚቀላቀል ይጠበቅ ነበር። ያም ነው የሆነው። የቀጣዩ ውድድር ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊው አስቶን ቪላ ለተጫዋቹ ዝውውር አጠቃላይ 44 ሚሊዮን ፓውንድ ወጪ አድርጓል። ለቼልሲ ካዝና ማስገባቱ ነው ይፋ የተደረገው። ሌላኛው በርከት ያሉ ማህበራዊ ትስስር ገጾች በተለይም ማርክ ጉዬ ወደ ቼልሲ ከመጣ በኋላ ከባርሴሎና በቀጥታ ወደ ሴቪያ በውሰት ያመራል የሚሉ መረጃዎች ሲወጡ ነበረ። ፋብሪዚዮ ሮማኖ መረጃው ሐሰት መሆኑን አረጋግጧል። እስካሁን በቼልሲና በሴቪያ መካከል የተደረገ ምንም አይነት ንግግር የለም። ቼልሲም ተጫዋቹን ማለትም ማርክ ጉዌን መስጠት አይፈልግም። ስለሆነም በ pre-season ኡ ከቼልሲ ጋር እንደሚቆይና በኤንዞ ማሬስካም የተደነቀ ተጫዋች ነው። ይህ ወጣት የ9 ቁጥር ተጫዋችም በቼልሲ በ pre-season ኡ ይቆያል እንጂ ወደ የትኛውም ክለብ እንደማያመራ ነው ፋብሪዚዮ ሮማኖ ዛሬ በፊት ገጹ ላይ ይዞት የወጣው። ቼልሲዎች ያው ተረኛውን የሚያስፈርሙትን ተጫዋችም ስም ዝርዝር አካተዋል። ቼልሲ የጠየቀውን ተጫዋች እያገኘ ነው። የሚሄዱበት መንገድ በጣም አስደናቂ ነው። ሳምንታዊ ደሞዛቸው ደግሞ በዛው ልክ የተቆጠበ እንደሆነ እና በጣም አስገራሚ እንደሆነ በምሽቱ ስፖርታዊ መረጃችን አድርሰናችሁ ነበረ። ቼልሲ ታዲያ አሁን ላይ ከቶተንሃም ሆትስፐርስ ጋር ደግሞ ፉክክር የገባው የሊድስ ዩናይትዱን የአማካይ ስፍራ ተጫዋች አርቺ ግሬን በማስፈረም ሂደት ላይ ነው። ቴሌግራፍ ይዞት በወጣው መረጃ መሰረት ቶትናም ይህን ተጫዋች አስቀድሞ አነጋግሮታል። ቼልሲ ግን ጣልቃ ገብቷል። ከሊድስ ተጫዋቹ ለማግኘትም የተሻለው ቡድን እየተባለ ነው። ቼልሲ በዚህ ክረምት ካሳየን የዝውውር አፈጻጸም ብቃት አንጻር ካርኔ ቹኩሜካ የመግዛት መብት ባለው የውሰት ስምምነት ኤሲ ሚላንን ይቀላቀላል ቢባልም ቼልሲዎች ግን ካርኔ ቹኩሜካን በአሁኑ ሰዓት በውሰት የመልቀቅ ምንም ሀሳብ የላቸውም። ቼልሲ በካርኔ ቹኩሜካ ላይ ደስተኛ ናቸው። ነገር ግን እሱን ለመልቀቅ ካሰቡ በቋሚ ውልና ከፍተኛ በሆነ ገንዘብ እንጂ በውሰት ተጫዋቹን የመሸጥ ፍላጎት እስካሁን እንደሌላቸው ነው መረጃዎች እየወጡ የሚገኙት። ስካይ ስፖርትም ኢታሊያው እንደዚሁ ደግሞ ፋብሪዚዮ ሮማኒዮም መረጃውን አረጋግጧል። ቼልሲ በውሰት የመልቀቅ ምንም አይነት ፍላጎት የለውም ተብሎ ኦማሪ ሃችሰንም ያው ከቼልሲ ወደ ኢፕስዊች ታውን የሚያደርገውን ዝውውር ለማጠናቀቅ በትላንትናው ዕለት ሕክምናውን በተሳካ ሁኔታ አጠናቋል። ይህም ተጫዋች ወደ ኢፕስዊች ታውን አምርቷል። ወደ ቤተሰቦቻችን አስቀድመን በምሽቱ መረጃችን እንዳደረስናችሁ አርሰናል ከዚህ ተጫዋች ድርሻ አለው። በተለይም ወደ ቼልሲ ሲሸጠው ቼልሲ ከሽያጭ በሚያገኘው ገንዘብ ላይ አርሰናል ድርሻ እንዲኖረው በስምምነቱ ስለተካተተ አርሰናል ከዚህ ተጫዋች ገንዘብ እንደሚያገኝ ይታወቃል። ሌላኛው ያው የቼልሲ ደጋፊዎች የረሱት ግን ትላንት ምሽት የተጠናቀቀው ጋላታ ሳራይን በቋሚ ውል ሀኪሚ ዚያች መቀላቀሉ ነው። ጋላታ ሳራይ ሀኪሚ ዚያችን ከቼልሲ በቋሚነት ትላንትና ማስፈረማቸው እንደዚሁ ይፋ አድርገዋል። የተረሳ ተጫዋች ይመስላል በቼልሲውያን ዘንድ። የቼልሲን ግን የዘንድሮ የክረምት የዝውውር መስኮት በተለይም ያስፈረማቸውን ተጫዋቾች ስንነግራችሁ የለቀቃቸውን ተጫዋቾች እንዳሉ ይታወቃልና በፋይናንስ እንዴት ራሱን አረጋጋ፣ እውነት እነኚህስ ተጫዋቾች በዚህን ያለ እንዴት ሸጣቸው የሚለው በጣም አነጋጋሪ ነው። ሉዊስ ሃል ወደ ኒውካስል ዩናይትድ በ28 ሚሊዮን ፓውንድ እንደሸጡት ይታወቃል። ኢያን ማትሰንን ላስቶን ቪላ 37.5 ሚሊዮን ፓውንድ በቀጥታ በሚከፈል ገንዘብ ተጨማሪ ቦነሶች አሉት። ኦማሪ ሃችሰንን ወደ ኢፕስዊች ታውን 22 ሚሊዮን ፓውንድ ከደመርነው በአጠቃላይ ወደ 87.5 ሚሊዮን ፓውንድ ቼልሲ በክረምት የዝውውር መስኮት ከነኚህ ተጫዋቾች አግኝቷል። ያስፈረመበትንም ዋጋ እናውቃለን፣ ሳምንታዊ ደሞዝ ጨምሮና ቼልሲ እንዴት ሚዛኑን እንደጠበቀ በዛ ላይ ደግሞ ተጫዋቾቹን በራሱ እንዴት በውድ እንደሸጣቸው ማሳያ ነውና የቼልሲ የዘንድሮ የክረምት እንቅስቃሴ ምናልባትም 10 ከ10 የሚያሰጠው ይመስላል ከሌሎች ከተለምዶ top six ከሚባሉ ቡድኖች አንጻር ማለት ነው። የቼልሲ ደጋፊዎችን በዚህ ደስተኛ መሆናቸውን እየጠቆሙ ነው። ግን ደግሞ ልምድ ያለው ተጫዋች ቢመጣልን የሚለው እንዳለ ሆኖ ማለት ነው። ሊቨርፑሎች ፊታቸውን ወደ አንቶኒዮ ጎርደን አዙረዋል። በኒውካስል ዩናይትድ አስደናቂ ጊዜን አሳልፈዋል። ኒውካስል ዩናይትድንም በተጫዋቹ ዝውውር ጉዳይ ሊቨርፑሎች ትላንት አነጋግረዋል። በተለይም የኒኮ ዊሊያምስ ዝውውር በጣም አዳጋች እየሆነ መጥቷል ለበርካታ ክለቦች። አንድም የዝውውር ሂሳቡ፣ ሁለትም ሳምንታዊ ደሞዙ፣ ሶስትም መጫወት የሚፈልገው ለባርሴሎና መሆኑ ክለቦችን ጥርጣሬ ውስጥ ከቷል። በእርግጥ ከዝውውሩ እስካሁን በይፋ እንደ ቼልሲ ያገለለ ክለብ የለም። አርሰናልም ሊቨርፑልም ከኒኮ ዊሊያምስ ጋር ስማቸው እየተያዘ እንደሆነ ይታወቃል። አንቶኒ ጎርደንን በተመለከተ ያው በፕሪሚየር ሊጉ ልምድ ያለው በጣም አስደናቂ ተጫዋች ነው። ከእንግሊዝ ብሔራዊ ቡድን ጋር ይገኛል በአውሮፓ ዋንጫ። ይህ ተጫዋች በተጠናቀቀ የውድድር ዓመት 35 ጨዋታዎችን ለኒውካስል ዩናይትድ አድርጎ 11 ግብና 10 assist አለው። በ financial fair play ችግር ውስጥ ያለው ኒውካስል ዩናይትድ ተጫዋች የመሸጥ ግዴታ አለበት። ያው ሊሸጠው ይችላል በትልቅ ገንዘብ ሲባል የነበረው አሌክሳንደር አይሳክ ዋጋ ውድ መሆኑን ተከትሎ በርካታ ፈላጊዎቹን እንዳሸሸ ይታወቃል። በአንቶኒ ጎርደን ጉዳይ ላይ ግን ከሊቨርፑል ጋር የመጀመሪያ ንግግር ተደርጓል። ይፋዊ ጥያቄ ሊቨርፑል ሲያቀርብ የኒውካስል ዩናይትድ ምላሽ ይጠበቃል። ሊቨርፑል ምን ያህል በዚህ ተጫዋች ላይ ይሰራል የሚለው የሚጠበቅ ነው። ሌላኛው የፌኖርዱን የክንፍ አጥቂ ተጫዋች የሆነውን ኤጎር ጋሺዮ ብቃቱ በጣም በትልቅ ደረጃ እየተወደሰ ነው። ይህ ተጫዋችም ሊቨርፑሎችም ትኩረት ስቧል ነው የተባለው። ከዚህም አንዱ የሆነው ከፈላጊዎቹ ሊቨርፑል በሚቀጥሉት ቀናትም ፌኖርድን ያነጋግራል ተብሎ ነው የሚጠበቀው በተጫዋቹ ዝውውር ጉዳይ ላይ። ፌኖርድ ፈቃድ የሚሰጣቸው ከሆነ ደግሞ ተጫዋቹን ሳምንታዊ ደሞዝና ሌሎች ጥቅማ ጥቅም ጉዳይ ላይ ለመደራደር በሚቀጥለው ሳምንት እቅድ ተይዟል። ማርሴሎ ቤልሳ ወደ ኡራጋይ ከመጡ በኋላ ለዳርዊን ኑኔዝ ነው የተመቸው። ዳርዊን ኑኔዝ ከዚህ የውድድር ዓመት በተለይም በሊቨርፑል ካሳለፈው ጊዜ በላይ አሁን በኮፓ አሜሪካው ምርጥ የሚባል season ን በግሉ እያሳለፈ ይገኛል። አቸው በፊት 16 ጨዋታ አድርጎ 3 ጎሎች ብቻ ነበሩት። በቤልሳ ስር ግን በ9 ጨዋታ 10ኛ ግቡን አስቆጥሯልና ቢያንስ በቤልሳ ስር በየጨዋታው ግብ ያስቆጥራል። ከሳቸው በፊት ግን 16 ጨዋታዎች 3 ግብ ነበሩትና ይህ አጥቂ በደንብ እንደተመቸው ይታያልና በእርግጥ አሰልጣኞች ሚናቸው ትልቅ ነው። ሊቨርፑል በጣም ጥራት ያለው ቡድን ነው። ያው የዳርዊን ኑኔስ ችግር ከሊቨርፑል ጥራት አይመስልም። በርካታ እድሎችን በማመከን ነበር። አሁን ግን በጣም sharp አጥቂ ሆኗል። ሉዊስ ዲያዝም በተመሳሳይ ባለፉት ስድስት የኮፓ አሜሪካ ጨዋታዎች አምስተኛ ግቡን ነው ለሀገሩ ማስቆጠር የቻለው። ሊነጋጋ ሲልም በነበረው ጨዋታ በፍጹም ቅጣት ምት ግብ እንዳስቆጠረ ይታወቃልና የሊቨርፑል ተጫዋቾች በሀገራዊ ግዳጅ ላይም በጣም አስደናቂ የሚባል ጊዜን እያሳለፉ ይገኛሉ። በሊቨርፑል መረጃችን ከዝውውር በተጨማሪ ማለት ነው ፋብሪዚዮ ሮማኖን ጨምሮ በርካቶች ይዘውት የወጡት አንደኛው መረጃ ሬን ሄንክ ወደ ማንቸስተር ዩናይትድ እንደሚሄድ ራሱ አሳውቋል። ጎሄድን ኤግልስንም መልቀቁን አሳውቋል። ሬን የዩናይትድ አሰልጣኝ staff ን ይቀላቀላል። በተጨማሪም የሩድ ቫን ኒስተልሮይ እንደሚጠበቅ ይታወቃል። በተለይም ሬ ሄኬን ወደ ማንቸስተር እንደሚያቀናም በትላንትናው ዕለት ከሚዲያ ጥያቄ ቀርቦለት ወቅት የሰጠው ምላሽ ነበረ። ምንም መደበቅ አያስፈልግም፣ ትልቅ እድል ነው ለእኔ ብሏል። የዩናይትድን የአሰልጣኝ ቡድን አባላት መቀላቀልና ምንም ውሸት አይደለም ብሏል። የዩናይትድን staff አባል እንደሚቀላቀል በማንቸስተር ዩናይትድ ቤት ያው ቀደም ብለን እንዳልናችሁ አሰልጣኝ ማሰናበቱን ትተውት በተለይም በአሰልጣኙ ዙሪያ ላይ መስራት ጀምረዋል። እንደዚሁም በክረምት የዝውውር መስኮት ደግሞ ሌሎች ወሳኝ ተጫዋቾችን በማምጣት ሂደት ላይም እንደዚሁ ማገዝ ይፈልጋሉ የራትክሊፍ ቡድንና አሰልጣኙ ዙሪያ ያሉ ሰዎችን በማጠናከርና በተጫዋች ዝውውር ማንቸስተር ዩናይትድን መለወጥ የሚለው plan B መተግበር ጀምሯል። ያው plan A የነበረው ኤሪክ ቴን ሃግን በሌላ አሰልጣኝ መቀየር ነበር። ግን የሚመጡት አሰልጣኝ ለዩናይትድ የክረምት ዝውውር ያቀረቡት ሀሳብ በበርካቶቹ ዘንድ ተቀባይነትን አላገኘም ነበር የራትክሊፍ ዘንድ። ስለሆነም ኤሪክ ቴን ሃግን አቆይቶ ከባቢውን ማስተካከል በሚለው process መሰረት ሬን ሄክን እንደሚመጡ እሳቸው አረጋግጧል። ትላንትና ኤሪክ ቴንሃግም በጣም የሚያደንቁትን ጆሽዋ ዜርኪዝን ማነጋገራቸውን ነው ዲማርዚዮ ያስነበበው። ማንቸስተር ዩናይትዶች በተለይም ኤሲ ሚላን በወኪሉ ክፍያ ምክንያት ከዝውውሩ ያው ባይወጣም አዲስ ነገር የለም። ማንቸስተር ዩናይትዶች ግን ትላንትና ንግግር አድርገዋል በኤሪክ ቴንሃግ በኩል። አሁንም ተጫዋቹን በጥቅማ ጥቅም ዙሪያ ማሳመኑ እንደቀጠለ ነው። ምናልባትም የዩናይትድ የመጀመሪያ ፈራሚ ይሆናሉ ከተባሉት ሶስት ተጫዋቾች ውስጥ አንደኛው ጆሽዋ ዜርኪዝ ነው። ሁለተኛው ማኑኤል ኡጋርቴ ነው። አዲስ ጉዳይ አለ በዚህ መረጃ ታማኝ የሚባሉ ምንጮች አረጋግጠዋል። በተለይ ማንቸስተር ዩናይትድ ተጫዋቹ እንደሚፈልገው ትላንት ምሽትም ማንቸስተር ዩናይትዶች ከፓሪሰን ጀርሜን ጋር በድጋሜ ተጫዋቹን በማስፈረም ሂደት ላይ ንግግር አድርገዋል። የ3 ዓመቱ የመሃል ሜዳ ተጫዋች ማኑኤል ኡጋርቴን በተመለከተ ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ ባይሳተፍ እንኳን የመቀላቀል ፍላጎት መኖሩ ደግሞ ለማንቸስተር ዩናይትድ ነገሮችን በደንብ ያቀለለለት ሆኗል።
ባለፈው ዓመት ፒኤስጂ ከስፖርቲንግ ሊዝበን በ5 ዓመት ኮንትራት የተቀላቀለው ማኑኤል ኡጋርቴ በዚህ ክረምት ክለቡን ይለቃል። ተጫዋቹ በሌሎች ክለቦች እንደሚፈለግ የተገለጸ ሲሆን ማንቸስተር ዩናይትድ እስካሁን ይፋዊ የዝውውር ጥያቄያቸው በመጀመሪያ ደረጃ ተቀባይነት ባያገኝላቸውም አሁን ግን የተሻለ ነገር ለማቅረብ ከፓሪሰን ጀርሜን ጋር ትላንትና ምሽት በቀጥታ ንግግር አድርገዋል። ያው ሌላኛው የዩናይትድ ፈራሚ ይሆናል በዚህ ክረምት ተብለው ትልቅ ግምት ከተሰጣቸው ተጫዋቾች አንደኛው ነው ዩናይትድ ከእንቅስቃሴው አንጻር። ማቲያስ ዴላይትንም በተመለከተ በርካታ ከወደ ጀርመን የሚወጡ ታማኝ ምንጮች ዩናይትድ በተከላካይ ክፍል በተለይም ከጀረድ ብሬንዝዋይት ጋር ባለመግባባቱ ምክንያት አሁን ልባቸውን ወደ ማቲያስ ዴላይት አዙሯል ነው የተባለው። ኤሪክ ቴን ሃግ እንዳልኳችሁ በምሽቱ ጨዋታ ስላሰለጠኑት ተጫዋቹን ያውቁታል። እንዲመጣላቸውም ከሚፈልጉት ተጫዋች አንደኛውን ይፋዊ ጥያቄ ማንቸስተር ዩናይትድ አላቀረበም። ለባየር ሙኒክ ግን ንግግር ለመጀመር እቅድ ይዟል ነው የተባለው። ያው በመሀላቸው ያለውን gap እንዴት ያጠቡታል የሚለው በንግግሩ ይፈታል ተብሎ ይጠበቃል። ግን ለማንቸስተር ዩናይትድ በዚህ ክረምት ሌላ ለቡድኑ ፊርማቸውን ያኖራሉ ከተባሉ ተጫዋቾች ደግሞ ማቲያስ ዴላይት ይጠቀሳልና ማንቸስተር ዩናይትድ ማኑኤል ኡጋርቴን ከፓሪስ ሰን ጀርሜን እንደዚሁም ደግሞ ማቲያስ ዴላይትን ከባየር ሙኒክ እና ጆሽዋ ዜርኪዝን ከቦሎኛ በዚህ ክረምት ሶስቱ ላይ አጥብቆ እየሰራ ይገኛል። የአጥቂ መስመር ተጫዋች፣ የመከላከል ስፍራ በተለይም ኡጋርቴ የመሃል ሜዳውን ቀጥ አድርጎ መያዝ የሚችል ተጫዋች ነው። በመከላከሉ ማቲያስ ዴላይት አለ። ያው እሱ ባይመጣ እንኳን ካልተሳካ ያው በርካቶች አሉ እዚህ ዝርዝር ውስጥ እነ ጀረድ ብሬንዝዋይትን ጨምሮና ከዛ የ9 ቁጥር ምናልባትም ማንቸስተር ዩናይትድ የግራ የመከላከል ኮሪደሩ ላይ ሰው ሳያስፈልገው አይቀርም። ሉክ ሾ በ10 ዓመት የክለብ ቆይታውን አስመልክቶም ተናግሮ ነበረ። በክለቡ ለረጅም ጊዜ የምቆይ አይመስለኝም ነበር። በእንደዚህ አይነት ክለብ ውስጥ መሆን ልዩና ጥሩ ነገር ነው። ለእኔ ይህ ክለብ የዓለማችን ምርጡ ክለብ ነው ብሏል። ለ10 ዓመታት እዚህ መሆኔ እርግጥ ቢሆንም ግን የፈለግኩትን ነገር አላሳካውም። አሁንም የፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግ ዋንጫን ከማንቸስተር ዩናይትድ ጋር ማሳካት እሻለሁ ብሏል። ተጫዋቹ በ quality ደረጃ አስደናቂ ቢሆንም ጋሪ ሳውዝጌት ከነጉዳቱ የብሔራዊ ቡድኑ አካል ቢያደርጉትም ግን በሚፈለገው ደረጃ ለሀገሩም ለማንቸስተር ዩናይትድም ግልጋሎት አልሰጠም። ብቃቱ እያለውና ተደጋጋሚ ጉዳቶች ከእግር ኳስ እያራቁት ይገኛሉ። ሉክ ሾን ግን ከዩናይትድ ጋር በነበረኝ 10 ዓመት ደስተኛ መሆን ብችልም ግን የምፈልገውን ነገር አላሳካውም ሲል ተደምጧል። ዩናይትድም በሱ ቦታ ላይ ታይለር ማላሲያን ቢያመጣም እሱም የከፋ ጉዳት አስተናግዶ ዓመቱ ሙሉ የለም። ማንቸስተር ዩናይትድ በክረምቱ ሌላ የዩናይትድ ደጋፊዎችን በአጠቃላይ በቦታው የሚጠብቁት ልክ እንደ ጆሽዋ ዚርክዚ 9 ቁጥር፣ ማኑኤል ኡጋርቴ የመከላከል ስፍራ፣ ጀረድ ብሬንዝዋይት እና ማቲያስ ዴላይት የመሃል ተከላካይ ላይ እንደሚሰራ ሁሉ የግራ መከላከሉም ላይ እንዲሰራ ይፈልጋሉ። ያው የሰሞኑ ትልቁ መነጋገሪያ ርዕሰ ጉዳይ የአርሰናሉ ተጫዋች ቡካዮ ሳካ ነው። የት ይሰለፍ የሚለው ነገር የአርሰናሉ legend ትላንት ምሽት ምላሽ ሰጥቷል። በሀሳቡን አቅርቦ ነበረ። በተለይም ቡካዮ ሳካ በግራ መከላከል ይሰለፍ በሚል ቡካዮ ሳካ ደግሞ ወዲያው ለኢያን ራይት ምላሽ ሰጠ። ምሽት በነበረን ስፖርታዊ መረጃችን የቡካዮ ሳካን ምላሽ አድርሰናችሁ ነበረ። የኔ ቦታ ቀይሮ መሰለፍ ወይም በግራ fullback ነት መሰለፍ ለእንግሊዝ ብሔራዊ ቡድን ለውጥ አያመጣም፣ ጋሪ ሳውዝጌትን ማመን አለብን ብሎ ነበረ ቡካዮ ሳካ። በምሽት ስፖርታዊ መረጃችን አድርሰናችሁ ነበረ። የቀድሞ የማንቸስተር ዩናይትድ legend እና እንደዚሁም የእንግሊዝ ብሔራዊ ቡድን ተጫዋች የነበረው ስኮልስ የአርሰናል legend ሳካን በግራ fullback ነት ይጫወት ያለበት ምክንያት ሳካ ለብሔራዊ ቡድኑ በዛ ቦታ ተጫውቶ ግልጋሎት ይሰጣል ብሎ አስቦ ሳይሆን ቡካዮ ሳካ ተቀያሪ ወንበር ላይ ተቀምጦ ማየት ስላልፈለገ ነው ብሏል። በፍጹም ቡካዮ ሳካ በቦታው ላይ የሚመጥን አይነት ተጫዋች አይደለም፣ ወይም ደግሞ በግራ መከላከል ላይ የሚመጥን አይነት ተጫዋች አይደለም። ሳካ ተፈጥሮ የአጥቂ መስመር ተጫዋች ነው። በአርሰናል አስደናቂ ውድድር ዓመትን አሳልፏል የሚለው ፖል ስኮልስ ቡካዮ ሳካ ምቾት ተሰምቶት ኳስን ይዞ ወደ ሳጥን ውስጥ የሚገባና ለነ ሃሪ ኬን ለነ ጁድ ቤሊንግሃም ተደርበው ሲመጡ እድል መፍጠር የሚችል፣ በራሱም ግብ ማስቆጠር የሚችል አስደናቂ ተጫዋች ነው። በዚህ ጥርጣሬ የለኝም ይላል ፖል ስኮልስ። ነገር ግን ተጫዋቹ ተጠባባቂ እንዳይሆን ሲባል የአርሰናል legend ያቀረበው የግራ fullback ነት ሚና ግን ለእኔ አይታየኝም። ይህ በፍጹም የማይሆን ነገር ነው። ቡካዮ ሳካ ከአጥቂ ውጭ መጫወት አይችልም ብሏል። ኢያን ራይት በግራ fullback ነት ይጫወት እያለ ነው። ያው የአርሰናል ደጋፊዎች ግን ምንም እንኳን ያው ተጫዋቾች በብሔራዊ ቡድን shine እንዲያደርጉ፣ ብቃታቸውን እንዲያሳድጉ ማንኛውም ክለብ ይፈልጋል። ቡካዮ ሳካም ለእንግሊዝ ብሔራዊ ቡድን ጨዋታዎችን በቋሚነት መጫወት ይፈልጋል። ግን ቡካዮ ሳካ ተጠባባቂ ወንበር ላይ ከሚቀመጥ አሊያስ በግራ የመከላከል fullback ነት ወይም በግራ መከላከል ኮሪደር ላይ ቢጫወት የቱን ትመርጣላችሁ? ኢያን ራይት በግራ fullback ይጫወት እያለ ነው። ፖል ስኮልስ ተጠባባቂ ቢሆን ይሻላል የሚል አይነት ይዘት ያለው መልእክትን አጋርቷል። የእናንተን አጋሩን። በእሁዱ።
የምሽቱ የጥሎ ማለፍ ጨዋታ እንግሊዝ ከስሎቫኪያ ጋር ስታደርግ የጋሪ ሳውዝጌት ውሳኔ የሚጠበቅ ነው የሚሆነው። ከዛ በፊት ግን ዴክላን ራይስ በራሱ በዛሬው ዕለት ልምምድ ላይ አልተገኘም። ከሱም በተጨማሪ ትሪፔም አልተገኘም። ዛሬም በእርግጥ በግላቸው ልምምድ እያደረጉ እንደሆነ ሰሞኑን ጠቁመናችሁ ነበረ። አሁን እየወጡ ባሉ መረጃዎች ግን የአርሰናሉ ዴክላን ራይስ በጣም አስደናቂ ጊዜን በዚህ ውድድር ዓመት ከአርሰናል ጋር አሳልፈዋል። ለእንግሊዝ ብሔራዊ ቡድን ጥሩ የሚባል እንቅስቃሴ ካደረጉ የአማካይ ስፍራ ተጫዋቾች አንደኛው ነው። ግን መጠነኛ ጉዳት እንዳጋጠመው ይታወቃል። ተጫዋቹ በግሉ training እያደረገ ነው። ለእሁዱ ጨዋታ ይድረስ አይድረስ ግን እስካሁን ይፋ አልተደረገም። ቀጣይ የሕክምና ምርመራ ቡድን አባላቱና ጋሪ ሳውዝጌት በዴክላን ራይስ ላይ የሚያሳልፉት ውሳኔ ይጠበቃል። ፉትቦል ለንደን የአርሰናል ደጋፊዎችን ዋቢ አድርጎ አንድ ሀተታን ይዞ ወጥቷል። በተለይም የአርሰናል ደጋፊዎች አሁንም አንድ የሚፈልጉት ነገር አለ። ይኸውም በተለይም አርሰናል የመጀመሪያ ፈራሚውን እንዲያሳውቃቸው በጉጉት እየጠበቁ ነው ብለዋል። ፉትቦል ለንደን ከአርሰናል ደጋፊዎች ባሰባሰበው ድምፅ መሰረት በተለይም ከኪሚች እና ወይም ደግሞ ከጀማል ሙሲያላ አንዱ ወደ ቡድናቸው ከባየር ሙኒክ እንዲመጣ ይፈልጋሉ። ይህንንም ፉትቦል ለንደን ከአርሰናል ደጋፊዎች በሰማሁት መረጃ ብሏል። በእርግጥ ሁለቱንም ተጫዋቾች ማምጣት ለዚህ ሰዓት አርሰናል ከባድ የሆነበት፣ ጀማል ሙሲያላ ያው በጣም ውድ የሚባል ዋጋና በባየር ሙኒክ የማይነካው ተጫዋች ነው። ኪሚችን በተመለከተ ደግሞ የእድሜው መግፋት፣ ከባየር ሙኒክ የተለጠፈበት 20 ሚሊዮን ፓውንድ ጨምሮ ሳምንታዊ ደሞዙ በጣም ውድ መሆኑ ለአርሰናል ለዝውውሩ አዳጋች ሆኖበታል እንጂ ስሙ በስፋት ሲያያዝ ነበረ ከኪሚች ጋር በተያያዘ። ጀማል ሙሲያላ ግን የሚታሰብ አይደለም። ግን የአርሰናል ደጋፊዎች ፉትቦል ለንደን ይዞት በወጣው መረጃ መሰረት ኪሚችና ሙሲያላ ወደ ቡድናችን ቢመጡ ደስ ይለናል ብለዋል። ከፒኤስቪው ክንፍ ተጫዋች ዮሐን ባካዮካ ጋር በተያያዘ አርሰናል ተወካዮች ውይይት አድርገው ነበረ። ቤልጅየም የክንፍ ተጫዋች ቀጣዩ እንቅስቃሴውን ሲመርጥ የጨዋታ ጊዜን መካተቱ ደግሞ ወደ አርሰናል ምናልባት የሚደረገው ዝውውር ላይ እንቅፋት ይሆናል ተብሎ እየተዘገበ ይገኛል። በተለይም ተጫዋቹ ወደ የትኛውም ክለብ ሲያመራ በዋናነት ማረጋገጥ የሚፈልገው ልክ እንደ ሳምንታዊ ደሞዝ ሁሉ ድርድር ማድረግ የፈለገው በተለይም በተደጋጋሚ በየሳምንቱ ጨዋታዎችን መካፈል ነው። ይህ ነገር በአርሰናል ቡድን ውስጥ ላያገኘው ይችላል። በቦታው ላይ ብዙ ጥራት ያላቸው ተጫዋቾች አሉና ይህ የክንፍ ተጫዋች ዮሐን ባካዮኮ እነ ቡካዮ ሳካን አሊያም ደግሞ ማርቲኔሊ ትሮሳርድን አሳርፎ ነው የሚገባውና ትንሽ ሊቸገር ይችላል። እሱ ደግሞ በቤልጅየም የክንፍ ተጫዋች ቀጣዩ እንቅስቃሴን ስመርጥ በ90 ደቂቃ ውስጥ ምን ያህል የጨዋታ እድል አገኛለሁ የሚለው ነገር ወሳኝነት አለው ሲል ተደምጧል። ይህ የሚሆን ከሆነ ደግሞ ታዲያ የተጫዋቹ ይህን ፍላጎቱን የማይቀይር ከሆነ ወደ አርሰናል የመምጣቱ ነገር በክረምት አጠራጣሪ ነው እየተባለ ነው። ያው እንዳልኳቸው አርሰናል ውስጥ በርካታ ጥራትና ልምድ ያላቸው ተጫዋቾች መኖራቸውን ተከትሎ ማለት ነው። ውድ ቤተሰቦቻችን፣ ዛሬ በአውሮፓ ዋንጫ ከእረፍት በኋላ ማለት ነው በጥሎ ማለፍ ይመለሳል። ምሽት 1 ሰዓት ስዊዘርላንድ ከጣሊያን፣ ምሽት 4 ሰዓት ጀርመን ከዴንማርክ የሚያደርጉት ጨዋታ ትልቁ ነው። ኮፓ አሜሪካም ከሌሊቱ 9 ሰዓት ሲል ይጀምራል። የምድብ አንድ የምድቡ የመጨረሻ ጨዋታ ወይም የምድብ አንድ ሶስተኛ ጨዋታ አርጀንቲና ከፔሩ፣ ካናዳ ከቺሊ የሚያደርጉት ጨዋታ የሌሊቱ ተጠባቂ የሚባለው የኮፓ አሜሪካና የምሽት እንደዚሁም የአውሮፓ ዋንጫ ጨዋታዎች ናቸው። ትላንት በነበሩት የአውሮፓ ዋንጫ ጨዋታዎች ላይ ብራዚል አስደናቂ ነበረች። በርካታ ግቦችን አስቆጥራ ፓራጓይን ስታሸንፍ ማለት ነው። ቪኒሺየስ ጁኒየርም ከበርካታ ትችት በኋላ ለሀገሩ ግብ ያስቆጠረበት መርሃ ግብር ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ትኩረታችንን የአውሮፓ የዝውውር መስኮት፣ የአውሮፓ ዋንጫና ኮፓ አሜሪካ ላይ አድርገን ላለፉት ጥቂት ደቂቃዎች መረጃ ደረስናችሁ። እናንተ ግን አበረታቱን፣ like አድርጉልን። ከ27 ሺህ በላይ subscriber ያለውን ቃል ስፖርት የዜናው ቻናል subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ልታጋሩ ትችላላችሁ። ውድ ቤተሰቦቻችን፣ ለምትደግፏቸው ብሔራዊ ቡድኖችና ለምትወዷቸው ተጫዋቾች መልካም እድል ብለናል። የክረምት የዝውውር መስኮት የክለባችሁ እንቅስቃሴ እንዴት አገኛችሁት? የሀሳብ መስጫ ሳጥናችን ላይ ጎን ለጎን ልታደርሱን ትችላላችሁ። ጥቂት ቆይተን ስንመጣ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዜናው ቻናል ዳግም ይዘን እንከሰታለን። እናንተም በጉጉት እንድትጠብቁን በአክብሮት ጋበዝን። ሰናይ ዕለተ ቅዳሜ ይሆንላችሁ። በደህና ቆዩን።